ብግዲ ደፊኦም እትዮምና ምስ ኣተውና።
በግድ ነው ገፍተው ያስገቡን። በኋላ እነሱ ጥለውን አመለጡ። እኛ ብቻችን ቀረን። በዚህ ጭቃ ውስጥ ምንም በማናውቀው ችግር ውስጥ ጥለውን ሄዱ።
ንሕና ዘይንፈልጦ ኣምፂኦም ኣብ ጣሻ ሸምልዮም።
ይህ የጋራ ግብ በሌለው ጦርነት ተሰልፈው የነበሩ የበርካታ ታዳጊዎችና በገፍ ወደ ጦርነት እየተማገዱ የሚገኙ ግፉዓን ዜጎች በደልን ለማሳየት በአብነት የቀረበ ምስክርነት ነው። አሸባሪው የህወሓት ቡድን ቆሜልሃለሁ የሚለውን የትግራይ ህዝብ አማራጭ በማሳጣትና በማስገደድ ዛሬም የህዝብን ደህንነት አደጋ ላይ ጥሏል። ሀገርን ወደ ጉስቁልና የመውሰድ ግብ ያለው የሽብር ቡድኑ ከጦርነት ውጪ ምንም አይነት የሰላም አማራጭ እንደማይፈልግና የጦርነት አፍቃሪ መሆኑን በግልጽ እያመላከተ ሲሆን፣ ሮጦ ያልጠገቡ ህጻናትና ታዳጊዎች፣ ቡድኑ በእንቢተኝነቱ ለረሃብ የዳረጋቸው ምስኪን ዜጎች ደግሞ ህይወታቸውን በግዳጅ እንዲገብሩ ፈርዶባቸዋል። ለዓመታት ለትግራይ ህዝብ ግድ እንደሌለውና ለቁጥር የሚታክቱ ግፍና በደሎችን በትግራይ ክልል ዜጎች ላይ ጭምር ሲያደርስ የነበረው የሽብር ቡድኑ በተለይም ህጻናትን ለጦር መሳሪያነት እየተጠቀመ ለዓለም አቀፍ ህጎች ያለውን ንቀት እያሳየ ነው የሚሉት የህግ አስተዳደርና ስራ አመራር ምሁሩ ዶክተር ግርማ መኮንን፣ ይህም የቡድኑን አረመኔነት በግልጽ የሚያመላክት ነው ብለዋል።
ዓለም ያወጣውን፣ ኢትዮጵያ ደግሞ ዓለም ያወጣቻቸው ህጎች፣ ማናቸውም ደንቦች፣ ኮንቬንሽኖች፣ resolution ኖች የኢትዮጵያ ህግ አካል ናቸው ተብሎ በህገ መንግስቱ አንቀጽ 9 በተቀመጠው መሰረት የተቀበለችው ህግ ስለሆነ ይህን ህግ እየጣሰ ነው ያለው። ስለዚህ በዋናነት ለጦርነት የሚያሰልፈው ማንን ነው? እነዚህን ህፃናት ነው። እነዚህ ህፃናት በህይወት የመኖር መብት አጥተዋል። እነዚህ ህፃናት ትኩረት አጥተዋል። እነዚህ ህፃናት ልዩነት ተፈጥሮባቸዋል። ከሀገሪቱ ህፃናት ሌላው ህፃን ሲማር እነሱ ጦርነት ላይ እየተማገዱ ነው።
የሽብር ቡድኑ ይህ ድርጊት በተደጋጋሚ ለሚለፍፈው የትግራይ ህዝብ ከጎናችን ነው ማታለያ የቀረበ ሌላኛው የቅጥፈት ማሳያ መሆኑንም ተናግረዋል።
ህዝቡን በአንድ ወይም በሌላ መንገድ በግዴታ በማዕበል ወደፊት በመግፋት እሱ ከኋላ ሆኖ ህዝብ ወደ ኋላ ሲመለስ ወደ ኋላ እሱ ይመታል፣ ከፊት ሲመጣ እዚህ ያለው ጦር ይበላዋል። ስለዚህ እሱ ምንድን ነው የሚያደርገው? በከፍተኛ የህዝብ ማዕበል ህዝቡ ከኔ ጋር ነው የሚለውን የውሸት ዜና ለማምጣት እዛ ያለውን የትግራይን ህዝብ እንደ ፍላጎት ሰልፍ አድርጎ በፍላጎቱ በወዶ ገብነቱ እየመጣ ሀገርን ለመከላከል እሱ ጎን ለመሰለፍ የመሰለው አስመስሎ በጉልበትና በኃይል ወደኋላ እንዳይመለሱ ወደፊት ብቻ ሄዶ እንዲያልቁ በዚህ ለመጠቀም ነው እያሰበ ያለው።
ዳሩ ግን ይህ አካሄድ ውጤት አልባና የንጹሐንን እልቂት የሚፈጥር ብቻ እንጂ ፈጽሞ ድል መጎናጸፊያ መንገድ አለመሆኑንም ገልጸዋል።
በህዝብ ማዕበል የሚሆን ነገር የለም። የህዝብ ማዕበል ይልቁኑ ጥፋቱ የከፋ ነገር ነው የሚሆነው። የህዝብ ማዕበል የሚያሸንፈው እውነትን ይዞ ሲነሳ ነው። ሀገርን ለማዳን ሲነሳ ነው። ለልማት ሲነሳ ነው።
የሰላም አማራጮች ዛሬም በተለያዩ መንገዶች ተጠናክረው ሊቀጥሉ እንደሚገባ መክረው፣ እነዚህ መንገዶች ቡድኑን ፊቱን ወደ ሰላም እንዲመልስ ካላደረጉት ግን መከላከያ ሰራዊት አገርን የማዳን የተለመደ ጀግንነቱን ማሳየት ይኖርበታል ብለዋል።
ሀገርን የማዳን ስራ፣ የሀገር ህልውናን የማስቀጠል ስራ፣ ልማትን የማስቀጠል ስራ ደግሞ የሀገር መከላከያ ሰራዊት መንግስት በሚሰጠው ትዕዛዝና መመሪያ ህዝብን፣ ሀገርን ከጥፋት ማዳን አለበት።
ጦርነቱን ለማቀጣጠል በግራና ቀኝ ነዳጅ እያርከፈከፉና ድጋፋቸውን እየገለጹ የሚገኙ የኢትዮጵያን ጠላቶች ኢትዮጵያውያን በአንድነት ከሀገር መከላከያ ሰራዊት ጎን በመቆም ሊያከሽፉት እንደሚገባም ጥሪ እየቀረበ ነው።
በዚሁ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን ጠበቃና የሕግ አማካሪ የሆኑትን አቶ ፋሲል ስለሺን እዚህ ስቱዲዮአችን ጋብዘናል። ጤና ይስጥልን፣ እንደምን አሉ?
አብሮ ይስጥልኝ። እግዚአብሔር ይመስገን። እግዚአብሔር ይመስገን።
እንግዲህ አሁን የተገናኘበት ርዕሱ ጉዳይ በተለይ አሸባሪው የህወሓት ቡድን ከ40 ዓመት በፊት ሲጠቀምበት የነበረውን ህዝባዊ ማዕበልን ዳግም በሶስተኛ ዙር ወረራው ለመጠቀም እየሞከረበት ያለ ሁኔታ ነው እየተመለከትን ያለ ነውና ከዚህ ጋር ተያይዞ ይህንን ስልት ከ40 ዓመት በኋላ ዳግም ለመጠቀም መሞከሩ ምንን ያሳያል ማለት እንችላለን?
እሺ፣ አመሰግናለሁኝ። እንግዲህ ምናልባት ከ40 ዓመት በኋላ ሊጠቀሙ ይችላሉ። ግን ይሄ የ human wave attack ወይም ደግሞ እንደዚህ ያለ አግባብ የሰው ማዕበል በመጠቀም ጦርነትን የመጠቀም ስልት የነበረው በ Chinese People's Liberation Army ወይም ደግሞ የቻይና የህዝብ ነጻነት ጦር በኮሪያ ጦርነት ጊዜ ሲጠቀም የነበረው እና ወዲያው የተወው በ1953 ዓ.ም.
የሰው ማዕበል።
እንደ አውሮፓውያን አቆጣጠር የተወው እና ውጤት አልባ የሆነ የጦር ታክቲክ ነው። ስለሆነም ይህ የጦር ታክቲክ ብዙ ጊዜ የሚመረጠው ነው በተሳሳተ የፖለቲካ መነሾ፣ ማለትም የሰዎች ፍላጎትና ተነሳሽነት እንጂ፣ will ና enthusiasm እንጂ የጦር እውቀትና ስልጠና ወይም መሳሪያ ምንም አያስፈልግም ከሚል እሳቤ ነው። ይህ ብቻ አይደለም። Human wave attack ን ብዙ ጊዜ የሚጠቀሙት ወይም በብዙ ቁጥሮችን ወታደሮችን መጠቀም ለወታደሮቹ ደንታ የሌለው ወይም sense የሌለው አመራር የሚጠቀመው ነው ማለት ነው። ስለዚህ ይህ እንግዲህ ህዝብን ወይ ደግሞ በተለይ ደግሞ ህጻናት የታከሉበት ደግሞ ሲሆን ማለት ነው ውጤታማነቱ እጅግ በጣም የወረደና ከ60 ዓመት በፊት ሌሎች አገራቶች የተዉት፣ ይልቁንም መነሾው የቻይናን ራሷ ቻይና ወዲያው የተወችውን እንትን ነው እንግዲህ እየተጠቀመ ያለው ማለት ነው።
እንግዲህ የሽብር ቡድኑ የህዝብ ማዕበልን ጦርነት ስልት መከተሉ ባለፉት ጦርነቶች ብዙ ጊዜ ብዙ ዜጎችን ህይወት እንዳሳጣን እናስታውሳለን እና ጦርነቱ በዚህ መልክ የሚቀጥል ከሆነስ ምናልባት ምን ያህል ዋጋ ሊያስከፍል ይችላል ማለት እንችላለን?
ከዛ አኳያ እንግዲህ በዋነኛነት በዛ አካባቢ ያሉ የትግራይ ይሄ እየተመለመሉ ያሉ በተለይ ህጻናትን ያማከለ ወይም ደግሞ ህጻናት ወታደሮችን የሚጠቀም ከሆነ የአካባቢ ማህበረሰብ ለዘመናት ወደፊት ወጣት የሰው ኃይል እንዳይኖርና አረጋውያን ጧሪ ቀባሪ እንዲያጡ፣ እንዲሁም ክልሉን ሊያለሙ የሚችሉ አቅም ያላቸው ወደ ትምህርት ቤት ወደ በጎ ተግባራት ሊሰማሩ የሚገባቸውን ህጻናት እድሜያቸው እንዲባክን፣ እንዲሞቱ፣ የአካል ጉዳተኛ እንዲሆኑና በአገሪቱ እንደ አጠቃላይ ይልቁንም በክልሉ ደግሞ እንደ ክልል ከፍተኛ ጉዳት እና ኪሳራን የሚያደርስ በመሆኑ ህጻናትን መጠቀም እና ብዙ ወታደሮችን፣ ይህ ብዙ ጊዜ ከፍርሃት የሚመጣ ነው። ብዙ ጊዜ ብዙ ወታደሮችን ወይም human wave attack ን የምትጠቀመው ያኛውን ተቃራኒው አካል በጦር ኃይልና በእውቀት በታክቲክና በተለያዩ ነገሮች ስትፈራው ነው ይላል። ብዙ ጊዜ ጽሁፎች የሚያመለክቱ፣ literature ኦች የሚያሳዩት human wave ን የሰው ማዕበልን የምትጠቀመው ስትፈራ ነው። አቅም የለኝም፣ እሸነፋለሁ፣ እጠቃለሁ የሚል እሳቤ ሲኖርህ ነው ያኛውን ወገን ስትፈራ የምትጠቀመው እና ኃላፊነት የጎደለው፣ ይልቁንም ለወታደሮቹ ምንም አይነት ደንታቢስና ርኅራሄ የሌለው የጦር አመራሮች ሲኖሩ ነው ብዙ ጊዜ እንደዚህ አይነት የ human wave attack ን እንደ ታክቲክ የሚጠቀሙት ማለት ነው። ስለዚህ በአጠቃላይ በአገር ላይ የሚያደርሰው ጉዳት እና የሚሞተው ሕዝብ ቁጥር ቀላል የሚባል አይደለም ማለት ነው። ስለዚህ የሰው ልጅ ሕይወት ይቀጠፋል ማለት ነው። የሰው ልጅ ሕይወት ሲቀጠፍ ደግሞ አገርን የሚገነባ፣ አገርን የሚያድን፣ አገርን የሚጠብቅ ዜጋና ሕዝብ በሞት ይለያል ማለት ነው። አካል ጉዳተኛ ይሆናል ማለት ነው። ስለዚህ አካል ጉዳተኞች ደግሞ በእንደገና እነኝህን አካል ጉዳተኞች አገሪቱ ወደፊት ሰላምና መረጋጋት በሚመጣበት ሰዓት እነኝህን አካላት ወደ reintegrate ወደ ህዝቡ ለመመለስና ህይወታቸውን ለማሻሻል ቀላል የማይባል ወጪ ይወጣል ማለት ነው። ስለዚህ ኪሳራው እውነት ለመናገር የሰው ልጅ ነውና የሚጎዳው፣ ኪሳራው እንዲህ በቀላሉ የምናየውና እንዲህ በቀላሉ የምንተካው አይደለም፣ አሳዛኝ ቢሆንም ማለት ነው።
ቀደም ብሎ የሽብር ቡድኑ በመጀመሪያውና ሁለተኛው ዙር በአፋርና አማራ ክልሎች ላይ በፈጸመው ወረራ ለጦርነት እንኳን እሳቤ የሌላቸውን ታዳጊዎች ሲጠቀም እንደነበረ የተለያዩ ምስሎች ሲወጡ ነበር። ከዚያም ባለፈ የሚማረኩ ታዳጊዎችም እንደነበሩ ስንመለከት ነበር። አሁን በሶስተኛውም ዙር ወረራና ትንኮሳው ይህንኑ መንገድ እየተከተለ ነው ያለውና ይሄ ከዓለም አቀፍ ሕግ አንጻርስ እንዴት ይታያል? ምን ያህል ተጠያቂ ነው ማለት እንችላለን?
በጣም አመሰግናለሁ። እንግዲህ ህጻናትን በጦርነት መመልመል በነገራችን ላይ አይደለም በጦርነት መመልመል ተገቢ ያልሆነ፣ ተገቢ ከአቅማቸው በላይ የሆነ ስራን መጫን እነሱ ላይ የሰብአዊ መብት ጥሰት እንደሆነ ህገ መንግስታችን አንቀጽ 36 ላይ በግልጽ ተደንግጎ ይገኛል። እንዲሁም በወንጀል ህጋችን 18 ዓመት ያልሞላቸውን ህጻናት ወደ ጦርነት ማሳተፍ ዓለም አቀፍ ወንጀል ወይም ደግሞ ዓለም አቀፍ humanitarian international humanitarian law ወይም ደግሞ በጦርነት ጊዜ ተፈጻሚነት ያላቸው ህግጋቶችን መጣስ ነው ማለት ነው። ስለዚህ በዓለም አቀፍ ደረጃ ደግሞ ኢትዮጵያ የተቀበለቻቸው አበይት የሚባሉ የህፃናት ኮንቬንሽኖች ወይም ደግሞ ስምምነቶችን ተቀብላ የሀገሪቱ የህግ አካል አድርጋቸዋለች ማለት ነው። በዚሁ አግባብ ኢትዮጵያ የተቀበለቻቸው ዓለም አቀፍ ህግጋት፣ የሰብአዊ መብት ህግጋትና እንዲሁም በጦርነት ጊዜ ተፈጻሚነት ያላቸው የሰብአዊነት ህጎች በፍጹም የሚያወግዙትና እንደ ዓለም አቀፍ የጦር ወንጀል የሚወሰድ ማለት ነው። ይህ ሲባል እንግዲህ አገራት ብቻ አይደለም፣ non international armed conflict በሚባለው ወይም ደግሞ ዓለም አቀፍ ያልሆነ ጦርነት ወይም በሀገር ውስጥ አንድ አማጺ ከአንድ አማጺ ጋር ወይም ደግሞ አንድ አማጺ ከአንድ መንግስት ጋር በሚያደርጉት የጦር ቀመስ ግጭት ውስጥም ያ አማጺ ቡድን እነኚህን ህግጋቶች non international armed conflict ወይም ደግሞ በዓለም አቀፍ ባልሆኑ የጦርነቶች ውስጥ ተፈጻሚነት ያላቸውን ዓለም አቀፍ የሰብአዊነት ሕጎችን የማክበር ግዴታ ይጥልበታል ማለት ነው። በመንግስት ላይ ብቻ አይደለም የሚጣለው፣ በዛ አካል ላይ ነው። ስለዚህ እነኝህን ህፃናት በዚህ በጦርነት ውስጥ በዚህ በዓለም አቀፍ ሕግ ቋንቋ recruitment enlisting ይባላል። Recruiting ወይም ደግሞ conscripting enlisting ይባላል። አይደለም ወደ ጦርነት ማሳተፍ፣ እነኝህን ህፃናት ለጦርነት ራስ መመዝገብና መመልመል እጅግ በጣም የተወገዘና ዓለም አቀፍ ወንጀል ነው። ስለዚህ ወደፊት እንግዲህ እነኚህ አካላት እነኚህን ህፃናት በዚህ ጦርነት ውስጥ የማገዱና ህይወታቸውን የቀጠፉ፣ አካላቸውን ያጎደሉ፣ እድሜያቸውን ያሰናከሉና በአጠቃላይ ህይወታቸውን እንዲበላሽ ያደረጉ አካላት ተጠያቂ የሚሆንበት መንገድ መመቻቸት ይኖርበታል ማለት ነው።
አቶ ፋሲል ስለሺ ጠበቃና የህግ አማካሪ በወቅታዊ ጉዳዮች ላይ ስለሰጡን ማብራሪያ ከልብ ነው የማመሰግነው።
እኔም ስለጋበዛችሁኝ አመሰግናለሁ።